ሰላም ጤና ይስጥልን ውድ የኢትዮ ስፖርት ዩቲዩብ ቻናል ተከታታዮቻችን፣ እንደምን ቆያችሁ ውድ አድማጮቻችን፣ እነሆ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን ከዝውውር መረጃ ጋር በተያያዘ በርከት ያሉ የዝውውር መረጃዎችን ወደ እናንተ ለማጋራት ዛሬም በሰዓታችን ተገኝተናል። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን እናመሰግናለን። ውድ አድማጮቻችን፣ የዛሬውን ፕሮግራም ወደ እናንተ እያደረስኩኝ አላዛር ሽፈራው ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርግ ይሆናል። በቆይታችን ሀሳብ አስተያየት፣ እንዲሁም ደግሞ ምልከታ ካላችሁ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በቀጥታ ወደ መረጃዎቻችን ስናቀና የሰሜኑ ለንደን ክለብ አርሰናል የተከላካይ መስመር ተሰላፊ የሆነው ጃኮብ ኪዮር አሁን ላይ እንግዲህ ከክለቡ ጋር ለመለያየት ከጫፍ ከደረሱ ተጫዋቾች መካከል ተቀዳሚው ተጫዋች ሆኗል። እንግዲህ ጃኮብ ኪዮር ታዲያም ከአርሰናል ጋር የሚለያይ ከሆነ መዳረሻው ወዴት ሊሆን ይችላል የሚሉ ሀሳቦች በበርካቶች ዘንድ እየተነሳ ነው የሚገኘው። ወደ ሀገረ ጣሊያን የማምራቱ ጉዳይ የሚቀር እየመሰለ አይደለም። አሁን እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ደግሞ ናፖሊ ለአርሰናል 15 ሚሊዮን ዩሮ አካባቢ እንዳቀረበለት ዘገቦች እያሳዩ ነው የሚገኙት። ነገር ግን አርሰናል ለጃኮብ ኪዮር ዝውውር ቢያንስ እስከ 25 ሚሊዮን ዩሮ አካባቢ ይፈልጋሉ የሚሉ ሀሳቦች ተነስቷል። በጣሊያን ሴሪያ ትልልቅ የሚባሉ ክለቦች ጁቬንቱስ እና ኢንተር ሚላን ብሎም ደግሞ ናፖሊ የተጫዋቹ እንቅስቃሴ እንደዚሁ እየተከታተሉት ነው የሚገኙት። ተጫዋቹን ለማስፈረም ፉክክር እያደረጉ እንደሚገኙ መረጃዎች በስፋት ያመለክታሉ። እናም አሁን ላይ ከአርሰናል ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ጃኮብ ኪዮር እንደሆነ ነው መረጃዎች እያሳዩ የሚገኙት። ይህ ተጫዋች አሁን ላይ በአርሰናል ቤት ጥሩ እንቅስቃሴ እያደረገ ነው የሚገኘው። ምክንያቱም ጋብሪኤል ማጋሌሽ ጉዳት እንዳጋጠመው ይታወቃል። እናም አሁን ላይ በአርሰናል ቤት በቋሚ አሰላለፍ ውስጥ እየገባ እየተጫወተ ይገኛል። እናም ጥሩ ብቃቱን በአርሰናል ቤት እያስመለከተን ነው የሚገኘው። ጃኮብ ኪዮር አሁን ላይ ከአርሰናል ቤት ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። በርካታ ክለቦችም ይህንን ተጫዋች ለማስፈረም እንቅስቃሴ እያደረጉ እንደሚገኙ ነው መረጃዎች የሚጠቁሙት። እንዳልኳችሁ 15 ሚሊዮን ፓውንድ ዩሮ አካባቢ እንዳቀረበለት መረጃዎች እየጠቆሙ ነው የሚገኙት። ናፖሊዎች 15 ሚሊዮን አካባቢ ለጃኮብ ኪዮር ዝውውር ሂሳብ አቅርበዋል። ነገር ግን አርሰናሎች ውድቅ አድርገውታል። ይህንን የዝውውር ሂሳብ እስከ 25 ሚሊዮን ዩሮ አካባቢ ነው ለተጫዋቹ ዝውውር የሚፈልጉት የሚሉት መረጃዎች እየወጡ ነው የሚገኙት። ሌላኛው ደግሞ የኒኮ ዊሊያምስን ጉዳይ ነው የምናገኘው። ኒኮ ዊሊያምስ ይህ የአትሌቲክ ቢልባኦ ተጫዋች እንግዲህ በአርሰናል ዝውውር ኢላማ ውስጥ ከገባ ሰንበትበት ብሏል። የማጥቃት ሚናውን ለመወጣት እንደ ኒኮ ዊሊያምስ አይነት ተጫዋች በአርሰናል ቤት ያስፈልጋቸዋል። በተለይም የግራ መስመር ቦታ ላይ የማርቲኔሊ ቦታ ላይ ያለው እንቅስቃሴ አሁን ላይ አመርቂ እንዳልሆነ የሚታወቅ ጉዳይ ነው። ስለዚህ ኒኮ ዊሊያምስን ማስፈረም ተቀዳሚ የዝውውር ኢላማ ሆኖ እንደሚታይ ተገልጿል። ታዲያ እንግዲህ አርሰናሎች ይህንን ተጫዋች ለማስፈረም በሚደረጉ ጥረት እንደ እንቅፋት እየተነሳ የሚገኘው ነገር ምንድን ነው? የ22 ዓመቱ የአትሌቲክ ቢልባኦ ተጫዋች በአውሮፓ ሊግ በሰሞኑ ጨዋታ ከፊነርባቼ ጋር በተደረገው ጨዋታ ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት ተገዷል። እናም ተጫዋቹ ተደጋጋሚ ጉዳት ማስተናገዱ በሜዳ ላይ ራሱን risk ላይ የሚጥል እንቅስቃሴ ስለሚከውን ፕሪሚየር ሊጉ ላይ ኃይል እና ጉልበት የሚቀላቅል የጨዋታ እንቅስቃሴ ተግባራዊ ስለሚያደርግ ይህንን ተጫዋች ወደ ፕሪሚየር ሊግ ይመጣል የሚለው ሀሳቦች እየተነሱ አይደለም። ተጫዋቹ ወደ ፕሪሚየር ሊግ ላይመጣ የሚችልበት አጋጣሚም ይኖራሉ የሚሉ ሀሳቦችም ተነስቷል። ነገር ግን አርሰናሎች ይህንን ተጫዋች ለማስፈረም አበክረው እየሰሩ ነው የሚገኙት። በርካታ ተጫዋቾችንም እየተመለከቱ ይገኛሉ። ሌሮይ ሳኔን ደግሞ ለቡካዮ ሳካ ተቀያሪ ይሆናል ብለው የሚያስቡት ተጫዋች ነው። እናም እሱንም እያሰቡት ነው የሚገኙት። በዝውውር ኢላማ ውስጥ በርካታ ተጫዋቾችን እየተመለከቱ ነው የሚገኙት። ሚኬል አርቴታም የአጥቂ መስመራቸውን ለማጠናከር በርካታ ተጫዋቾችን አሁን ላይ እቅዳቸው አድርገው እየተንቀሳቀሱ እንደሚገኙ መረጃዎች በስፋት ያመለክታሉ። አሁን ላይ እንግዲህ በማርቲኔሊ ቦታ ላይ ኒኮ ዊሊያምስን ለማስፈረም ነው ጥረት እያደረጉ የሚገኙት። በቀጣይ ጥቂት ቀናቶች ለአትሌቲክ ቢልባኦ ጥያቄ ያቀርባሉ የሚሉ ሀሳቦችም እየተነሱ ነው የሚገኙ። ሌላኛው መረጃችን የሚሆነው ደግሞ ቶማስ ፓርቴ በአርሰናል ቤት እንግዲህ ላለው የወደፊት ቆይታ እስካሁን የተረጋገጠ ነገር እንደሌለ ነው መረጃዎች የሚያሳዩት። በአዲስ ኮንትራት ምንም አይነት እንቅስቃሴ እስካሁን እየተመለከትን እንደማንገኝ መረጃዎች እያመላከቱ ይገኛሉ። የተጫዋቹ ውል ለማራዘም እንግዲህ የቀሩት ትንሽ ቀናቶች ናቸው። ወደሚፈልገው ክለብ እንግዲህ ተጉዞ በቀጣይ ቀናቶች አርሰናልን የመልቀቅ ጉዳዩ እውን እየሆነ መጥቷል። በዚህ የውድድር ዘመን እንግዲህ ቶማስ ፓርቴ ጥሩ እንቅስቃሴ እያሳየ ይገኛል። ጉዳት ከሌለበት በተለይ የአርሰናል የመከላከልና የማጥቃት ዞኑን በመምራት ደረጃ ጥሩ እንቅስቃሴ ያደርጋል ቶማስ ፓርቴ በአርሰናል ቤት። አርሰናሎችም በክረምት ወቅት ወደ ገበያው አዳዲስ የአማካኝ መስመር ተጫዋቾችን ለማስፈረም ወደ ገበያው ይወጣሉ። ነገር ግን ወደ ገበያው ከመውጣታቸው በፊት ቶማስ ፓርቴን አዲስ ኮንትራት ያስፈርሙታል ወይ? ጆርጂኒዮ ክረምት ላይ ይለቃል። ቶማስ ፓርቴ የሚለቅ ከሆነ አርሰናል በክረምቱ የዝውውር መስኮት ከ2 እስከ 3 የሚጠጉ በአማካይ ላይ የሚጫወቱ ተጫዋቾችን ሊያስፈርሙ ነው ወይ? እነዚህ ተጫዋቾችስ ሊሸጡ ነው ወይ? የሚሉ መረጃዎች በስፋት እየተስፋፉ ይገኛሉ። የአርሰናል አመራሮችም ይህንን አጥብቀው እየተከታተሉት እንደሚገኙ መረጃዎች በስፋት ያመለክታሉ። ነገር ግን አሁን ላይ አርሰናሎች ለቶማስ ፓርቴ እስካሁን ምንም አይነት የኮንትራት ጥያቄ እንዳላቀረቡለት ነው መረጃዎች የሚጠቁሙት። ከጆርጂኒዮ ጋር በተያያዘ ደግሞ የቱርኩ ክለብ ጋላታሳራይ ተጫዋቹን ለማስፈረም አሁን ላይ ለአርሰናል ጥያቄ ለማቅረብ እንቅስቃሴ እያደረገ እንደሚገኝ ነው መረጃዎች የሚጠቁሙት። ጆርጂኒዮም በክረምቱ ይለቃል የሚሉ መረጃዎችም እየወጡ ይገኛሉ። አሁን ላይ ግን ቶማስ ፓርቴ አዲስ ኮንትራት እንዳልፈረመ ነው መረጃዎች የሚጠቁሙት። ከጉዳት ጋር በተያያዘ መረጃዎችን ስንመለከት የአርሰናሉ ተከላካይ የሆነው ጋብርኤል ማጋሌሽ ጉዳት እንዳጋጠመው ይታወቃል። አሁን ግን ከጉዳቱ አገግሞ ሙሉ ለሙሉ ጤነኛ ሆኖ ለኤቨርተን ጨዋታ እንደሚደርስ ነው የተገለጸው። ተጫዋቹ በቋሚ አሰላለፍ ውስጥ ይገባል የሚሉ መረጃዎችም ተካቷል። ሌላኛው ደግሞ ከጉዳት ጋር በተያያዘ ሪካርዶ ካላፊዮሪ ነው። ሪካርዶ ካላፊዮሪ ግን እስካሁን እንዳላጋገመ ነው የተገለጸው። ተጫዋቹ ለኤቨርተን ጨዋታ ይደርሳል አይደርስም የሚለው ነገር አጠራጣሪ ሆኗል። ነገር ግን ጋብሪኤል ማጋሌሽ ለኤቨርተን ጨዋታ ሙሉ ለሙሉ ጤነኛ ሆኖ ወደ ሜዳ እንደተመለሰ ነው የተገለጸው። ልምምድም ሰርቷል አንድ ላይ። ውድ አድማጮቻችን፣ ለሰዓት የነበረን መረጃዎች ይህንን ይመስላሉ። አብራችሁን ቆይታ ስላደረጋችሁ ከልብ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ቪዲዮአችንን like ና share እንድታደርጉልንም ጭምር ነው በአክብሮት የምንጠይቀው። ሀሳብ አስተያየት፣ እንዲሁም ደግሞ ምልከታ ካላችሁ የሀሳብ መስጫ ሳጥናችን ላይ ልታጋሩ እንችላላችሁ። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።